የማይተካ አንድያ ነፍሱን ስለ እናት ሀገሩ ለመስጠት ያልሳሳው ያ ትውልድ የኢትዮጵያን የፖለቲካ መልክ ከዘመኑ በተቀዳ ቀለም በማቅለሙ ረገድ ሚናው ዛሬም ድረስ ቁልፍ ሆኖ ቀጥሏል። ያ በሆቺሚኒ ተጋድሎ ደሙ የሞቀ፣ በቼጉቬራ ነዲድ የአብዮት ስሜት ፋኖ ተሰማራ ብሎ የተነሳ፣ በካርል ማርክስ ዳስ ካፒታሊዝም ኢትዮጵያን የበየነው ያ ትውልድ ለመሃል ሰፋሪ አማካይ ፖለቲካ የነፈገው ቦታ ሀገሪቱን ከዳቦ ቅርጫት ይልቅ የደቦ ደም አቃብቷል። በኢትዮጵያ የፖለቲካ ባህል ላይ ጥናት ያደረጉ ምሁራን ፖለቲካው ከትናንት እስከ ዛሬ ጥላቻን ውርስ ማድረጉ የማህበራዊ መሰረት ሚናውን በአበይትነት ይጠቅሳሉ።
ሁሉ ነገር በስሜት ነው የሚነዳው። I think political culture ኣችንም፣ ይሄ የፖለቲካ ባህላችን ብዙ dominate የተደረገው በዚህ በስሜት ነው። በጭፈራው፣ በቀረርቶ፣ በሽለላው፣ በመግደሉ፣ አጠፋው እንደዚህ አይነት የተለመዱ ናቸውና more evidence based scientific የሆነው ፖለቲካ ብዙ ቦታ የያዘ አይደለም። ይሞከራል። Now and then የሆነ reason ይዤ መጣው የሚል ሰው አለ። ግን ከ3 ሳምንት በኋላ ይሄ wave፣ የ emotion ኑ wave ይጎትተውና እዛ ይገባል።
ከያ ትውልድ የተወረሰ የጥላቻና የጽንፍ ፖለቲካ ለዛሬይቱ ኢትዮጵያ ስጋትና አደጋ መደቀኑ አልቀረም። እርግጥ እንደ ኢትዮጵያ አይነት ህብረ ብሔራዊ ሀገር የተንበረቀቁ ፍላጎቶች መኖራቸው ባያስገርምም የሀሳብ ልዩነቶች የሚፈቱበት መንገድ ዛሬም ያልሰለጠነና ኋላ ቀር መሆኑ ሕይወት እያስገበረ ቀጥሏል።
ከኢትዮጵያ ውጭ ሌላ መስማት ማየት አልፈልግም የሚለውም ሌላ ጽንፍ ነው። ኢትዮጵያ የራሷ ጉዳይ፣ እኔ የብሔሬ ወይም የራሴ ስሜትና ፍላጎት ብቻ ነው ቅድሚያ ልሰጠው የምችለው የሚለው ደግሞ ሌላኛው ጽንፍ ነው እና ሁለቱንም ጽንፍ የሚያስወግድ መሀል ላይ የሚያመጣ ፖለቲካ ባህል የለንም። ስለዚህ አንዱ ችግራችን ፖለቲካችን የሰለጠነ አለመሆኑ፣ የዴሞክራሲ ባህል ገና ያልዳበረበት ሁኔታ የነበረ መሆኑ፣ ባለፉት በርካታ ዓመታት በጉልበት በኃይል ፍላጎትን ለማስፈጸም ጥረት ሲደረግ የነበረ መሆኑ፣ እነዚህ ተደማምረው ሁለቱንም ጽንፍ በተለያየ መልኩ እናያቸዋለን።
ሰደድ፣ ኢህአፓ፣ መኢሶንና ኢሰፓ በግራ ዘመም የፖለቲካ ርዕዮት ተሰይመው በአንድ ከመቆም ይልቅ አንድ በአንድ ተላልቀዋል። ለአማካይ ፖለቲካ ቦታ ነፍጎ መሀል ሰፋሪ ሁለት ጥይት ይመታዋል የሚል ብሂል ዛሬም ድረስ የፖለቲካው የማዕዘን ራስ ይመስላል። እርግጥ አማካይ ለዘብተኛ ፖለቲካ መስራት እጅግ ከባዱ ስራ ነው። በህንድ የኢኮኖሚ ጥያቄ መመለስ ያቃታቸው ናሬንድራ ሞዲ የሂንዱን ብሔርተኝነት ቀስቅሰው የስልጣን ዕድሜያቸውን አራዝመዋል። በአውሮፓ የተነሱ ህዝበኛ ፖፑሊስት ፖለቲከኞች ስሜት ኮርኩረው ስልጣን ቢቆጣጠሩም መሰረታዊ ጥያቄዎችን መፍታት ተስኗቸው ሲንገዳገዱ ታይተዋል። በኢትዮጵያም የፖለቲካ ፓርቲዎች ከጥበብ ይልቅ የቁስልና የጠብ ፖለቲካን እየዘወሩ መሆናቸውም በገሃድ ታይቷል።
የኑሮ ሁኔታ መለወጥ የሚለው ነገር hard work ነው። Solid የሆነ hard work መስራት ይጠበቅብሃል። ፖሊሲውን መቅረጽ አለብህ። በጀቱን አምጥተህ በትክክል ስራ ላይ አውለህ ያንን ማሳየት መቻል አለብህ። ይሄኛው ግን በጣም ቀላል። እኔ እኮ እናንተን እንደዚህ የ group identity ያችሁን አስጠብቃለሁ ብለህ ሰው በዛ አንድ variable ብቻ ሆ ብሎ እንዲከተል።
የተሻለ የሰለጠነ ፖለቲካ ለማራመድ አድካሚ ነው። ማንበብ ይጠይቃል፣ መማር ይጠይቃል፣ የዓለምን ሁኔታ መገምገም በደንብ ይጠይቃል። ከዚያ ሀገራዊ ሁኔታውን ከዓለማዊ ሁኔታ ጋር ማጣጣም ያስፈልጋል። አካባቢያዊ ሁኔታዎችን ከሀገራዊ ስሜቶች፣ ፍላጎቶች እና ሁኔታዎች ጋር ማጣጣም ይጠይቃል። ይህን ለማድረግ መስከን የሰከነ አተያይ ያስፈልጋል። ፖለቲከኞቻችን ይሄ እንትን ያላቸው አይመስለኝም። አንዱ ትልቁ ችግር ይሄ ችሎታ የላቸውም።
የእናንተና የሁለታችሁ ህልሞች በዚህ መልኩ ይዛችኋቸው የምትሄዱ ከሆኑ የማይታረቁ ህልሞች ናቸው። አብራችሁ ደግሞ መኖር አለባችሁ። ስለዚህ ዝም ብላችሁ እየተጫጫኋችሁ እየተደናቆራችሁ ከምትኖሩ come discuss እና በዚህ መንገድ እንሂድ፣ እነዚህ አስታራቂ ነው የሚለው ስራ ይፈልጋል። የብዙ ዓመት ስራ ይፈልጋል። Effort ይፈልጋል። ሰው ደግሞ popularity ነው የሚፈልገው። መሪው ደግሞ ዛሬውኑ እንዲመረጥ ነው የሚፈልገው። ስለዚህ ያንን ስራ avoid ያደርጋሉ።
ጽንፍ የወጣ የፖለቲካ ሀሳቤ የጽንፍ የትግል ስትራቴጂን አዋልዷል። የኔ ደም ካንተ ይጠራል ባይ ዲስኩር፣ ነውረኛ ስድብና እርግማን የወቅታዊ ፖለቲካው መገለጫ እየሆነም መጥቷል። ልሂቃኑ ጉዳዩን ፈር ማስያዝ የህዝብ፣ የመንግስትና የፖለቲካ ፓርቲዎች ኃላፊነት መሆኑንም ያሳስባሉ።
ዓላማቸውን ለማስረዳት ሌላውን መስደብ፣ ሌላውን ማንቋሸሽ የለባቸውም፣ አይጠበቅባቸውም። ስለዚህ የእኔ ዓላማ በጣም ጠቃሚ ነው፣ በዚህ በዚህ ብሎ መግለጽ የሌላው ደግሞ ሀገሪቱን ሊጠቅም አይችልም ብሎ መግለጽ አንድ ነገር ነው። ከዛ አልፎ ግን አንዱን ባንዳ ሌላውን ቅዱስ አድርጎ የሚጠቅስ የሚቀሰቅስ አይነት አካሄድ ከዚህ አዙሪት መውጣት መቻል አለባቸው ብዬ አምናለሁ።
ቶሎ ወደ ኃይል እርምጃና ይሄ ከዚህ በፊት የተለመደው መንግስትን ከእስር እና ከማሳደድ ጋር ተያይዞ የነበረውን አይነት አመለካከት ለመቀየር እየተሞከረ ያለው ሂደት ይገባናል። ግን ያም ቢሆን አሁን እንግዲህ እንደምናየው ሀገር ውስጥ በጽንፈኞች ምክንያት የዜጎች የዕለት ተዕለት ሕይወት ራሱ አደጋ ላይ እየወደቀ ነው በተደጋጋሚ እና በተወሰነ ደረጃ ማመዛዘን የሚጠይቅበት ጊዜ ላይ መጣን ይመስለኛል።
የከፋ ድህነት፣ የተራራቁ የቡድን ፍላጎቶች፣ የማይታረቅ ሕልምና ያልዳበረ ዲሞክራሲ ልዕልና በያዘበት ሀገር የአማካይ ፖለቲካ የሀገሪቱ የህልውና ካስማ ነው። እናም ፓርቲዎች ጊዜያዊ ስሜትን በመኮርኮር ድጋፍ ከመሰብሰብ ይልቅ ዘላቂ የፖለቲካ ካፒታል መገንባት ላይ ትኩረት ሊያደርጉ ይገባልም ተብሏል።
የፖለቲካ ፓርቲዎች ዋነኛ ስራቸው ላሉብን ችግሮች መፍትሄ ለመስጠት ዋነኛ ስራቸው መሆን ያለበት ማህበረሰቡን ማደራጀት በፖለቲካ ዓላማ ዙሪያ፣ በዛ ፖለቲካ ዓላማ ዙሪያ ደግሞ የተደራጀውን ሰው ማስተማር እና ማሰልጠን፣ ከዛ ደግሞ ያንን የፖለቲካ ዓላማ መሬት ላይ ለማውረድ የሚያስችሉ ፖሊሲዎችን ቀርጾ እነዛን ፖሊሲዎች ደግሞ የሚተገብሩ ሰዎችን ማሰባሰብ ነው እንግዲህ ትልቁ የፖለቲካ ስራ መሆን ያለበት።
ባህላቸውን ማሳደግ፣ እርስ በርስ መነጋገር፣ በግልጽ ግልጽነትን ማስፈን፣ ዓላማቸውን ፕሮግራማቸውን ለህዝብ በግልጽ ማስተማር፣ መከባበር በጣም አስፈላጊ ነገር ነው። ሁለተኛው ህግን ማክበር መጀመር መቻል አለባቸው። እነሱ ያላከበሩትን ህግና ስርዓት ሌላው ህዝብ እንዲያከብረው መጠበቅ የለበትም። ጽንፈኝነትንም ሊያስቀርልን ሊያስወግድልን የሚችለው ነገር አንዱ እሱ ነው። ስለዚህ እነሱ አርአያ ሆነው መቅረብ መቻል አለባቸው።
ፖለቲከኞችን ማሰብ ያለባቸው ብዬ የምመክረው ምክርና ቡጢ ለሰጪው ቀላል ነው፣ ግን anyway ፖለቲከኞቻችን ማሰብ የሚኖርባቸው ምንድን ነው? በህግ የበላይነት ላይ፣ በፍትሃዊነት ላይ፣ በእኩልነት ላይ ምናምን ያላቸውን ነገር compromise ማድረግ የለባቸውም። የፈለጉትን mobilization system ሊጠቀሙ ይችላሉ። ግን እነዚህን ነገሮች እንትን ካሉ እነሱ እድል ቀንቷቸው አሸንፈው ቢወጡ እንኳን ungovernable የሆነ የማይገዛ ህዝብ ላይ ነው የሚያርፉት።
ልሂቃኑ የፖለቲካ ፓርቲዎች ከተለመደው የአዙሪት መንገድ ተላቀው በኃላፊነት መንቀሳቀስ እንዳለባቸውም አሳስበዋል።